ቅዳሴያችንን የምናዜመው በግዕዝ ብቻ ነው። ማንም ያልፈቀደላቸው፣ በሕግ የማይታወቁ፣ ቤተ ክርስቲያናችን የማታውቃቸው፣ ቅዱስ ሲኖዶስ ያልፈቀደላቸው፣ በቅዱስ ሲኖዶስ ያልተፈቀደ፣ ዝም ብለው ብድግ ብለው በኦሮምኛ እናዜማለን ብለው ዜማያው የላቸው፣ የሙያ ዜማው የላቸው፣ አልዋሉበት፣ አልተማሩ፣ አላወቁ፣ በራሳቸው ፈጠራ እንደውም እኔ ለሀገሬ ያሬድ ነኝ አይነት አባባል ይዘው ብልሽሽት እያደረጉ በዚህ ምዕመናን አልተደሰቱም። በእውነት ኦሮሚያ ክልል ላይ እናያለን፣ እናውቃለን። አልተደሰቱም ምዕመናን በዚህ ያውቃሉ። ምዕመናን ምን እንደሚፈልጉ ያውቃሉ። እና ይህንን በእውነቱ ወደዚህ ገብታችሁ ችግር የምትፈጥሩ ሰዎች በዚሁ አጋጣሚ አደብ ብትገዙና የቤተ ክርስቲያኒቷን ቀኖናዋን፣ ስርዓቷን፣ ሕጓን፣ ዶግማዋን ጠብቃችሁ እንድትኖሩ በዚሁ አጋጣሚ ለማሳሰብ እወዳለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን አበው ጳጳሳት፣ የተከበራችሁ አበው መነኮሳት፣ እንዲሁም ዲያቆናት፣ በዚህ ስፍራ የተሰበሰባችሁ የዚህ መርሃ ግብር ተካፋዮች የሆናችሁ ሁላችሁም፣ እንዲሁም ይህ መልእክት በያላችሁበት የሚደርሳችሁ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ፍጹም ሰላም እንደምን አላችሁ? አምላካችን ልዑል እግዚአብሔር በእድሜያችን ላይ ይቺን ጊዜ ጨምሮ ለዚህ ዕለት ለዚህ ሰዓት ስላደረሰን እንዲሁም ደግሞ ያሰብነውን ለመጀመር የጀመርነውን ደግሞ ለመፈጸም ያበቃን ልዑል እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። ቀደም ሲል እንደተነገረው ብፁዓን አበው ጳጳሳት፣ የቅዱስ ሲኖዶስ አባላት፣ ቀደም ሲል ሁላችሁም እንደምትገነዘቡት እንደምትረዱት ይህንን የመጽሐፍ ዝግጅት አስመልክቶ በቅዱስ ሲኖዶስ ምልዓተ ጉባኤ ላይ ቀርቦ ከቅዱስነታቸው ጀምሮ ብፁዓን አበው ሊቃነ ጳጳሳት ሁላችሁም ተመልክታችሁታል። ለብፁዓን አበው ለቅዱስ አባታችንና ለብፁዓን አበው ሊቃነ ጳጳሳት ለእያንዳንዳቸው ተሰጥቷቸዋል። ከነሱም ቡራኬ አግኝተናል። የቅዱስ አባታችን የብፁዓን አበው ሊቃነ ጳጳሳት ያሉበት ቡራኬያቸው ለሁላችን ይድረሰን። እንግዲህ እንደሚታወቀው የዚህ መጽሐፍ ዝግጅት ያስፈለገበት ትልቁ ዋናው ምክንያት ቤተ ክርስቲያናችን በተደጋጋሚ እንደሚነሳው እንደሚነገረው የቋንቋ አገልግሎትን አስመልክቶ ቤተ ክርስቲያን ዛሬ አዲስ የጀመረችው ሳይሆን ቀደም ሲል በጌታችን በኢየሱስ ክርስቶስ የተጀመረና ቋንቋን ለምእመናን መንፈስ ቅዱስ ገልጦላቸው ለሐዋርያቱ መንፈስ ቅዱስ በገለጠላቸው መሰረት በቋንቋ ወንጌልን እንዲያዳርሱ፣ ወንጌልን እንዲያስተምሩ፣ ምእመናንን የመንግስተ ሰማያት ዜጎች እንዲያደርጉ በየራሳቸው ቋንቋ ወንጌል እንድትዳረስ እግዚአብሔር አምላክ ነው ቋንቋን ለሐዋርያቱ ገልጾ ወንጌል እንዲሰበክ ያደረገውና በቋንቋ ማገልገልና በቋንቋ መገልገል፣ በቋንቋ መስማትና በቋንቋ ማሰማት፣ በቋንቋ መማርና በቋንቋ ማስተማር ዛሬ እኛ የጀመርነው ሳይሆን ቀደም ሲል ሐዋርያት የጀመሩት የመንፈስ ቅዱስ ስጦታና የመንፈስ ቅዱስ አገልግሎት ነው። ይህንን መሰረት አድርጋ ቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጻሕፍትን ከተለያዩ ቋንቋዎች ምዕመናን ወደሚሰሙበት ወደሚረዱበት ቋንቋ እየተረጎመች ይህንን ተአምረ ማርያምን እንኳን ብናየው ከሌላ ቋንቋ ከአረብኛ ቋንቋ ወደ ግዕዝ ተተርጉሞ ከዚያ ቀጥሎ ደግሞ ወደ አማርኛ ተተርጉሞ አገልግሎት ሲሰጥበት እንደቆየ ቤተክርስቲያናችን በዚህ ስትገለገልበት እንደቆየች የምናውቀው ነው። እኛ ጋር ሲደርስ ደግሞ እንደሚታወቀው እግዚአብሔር ይመስገን ዛሬ በቋንቋ የሚያገለግሉ አገልጋዮች እየበዙ መምጣታቸው፣ በቋንቋ መገልገል የሚፈልጉ ክርስቲያኖች ኦርቶዶክሳውያን ምዕመናን እየበዙ በመምጣታቸው፣ የቋንቋ አገልግሎት ፍላጎት እየጨመረ በመሄዱ በተለያየ ቋንቋ ዛሬ እንደምታውቁት ምናልባት ቁጥሩን እንዳልሳሳት እንጂ መጽሐፍ ቅዱስ በሀገራችን በኢትዮጵያ ሀገራችን ቋንቋ በብዙ ቋንቋዎች ተተርጉሟል እና ምዕመናን እየተገለገሉበት ነው ያሉት። ከነዚህ መካከል ደግሞ የቤተ ክርስቲያናችን መጻሕፍትም እንዲሁ በተለያየ ቋንቋ ተተርጉመው አገልግሎት እየሰጡ ነው ያሉት። መጽሐፍ ቅዱሱ ተተርጉሟል። ከግዕዝ ወደ አማርኛ ተተርጉሞ የነቢያት መጻሕፍት፣ የብሉያት መጻሕፍት፣ የአዲሳት መጻሕፍት፣ የሊቃውንት መጻሕፍት፣ ገድላቱ፣ ድርሳናቱ፣ ተአምራቱ ሁሉ እየተተረጎሙ አሁን ምዕመናን በአግባቡ እየተገለገሉበት ነው ያለው። እንግዲህ ከነዚህ መካከል እኛም እንደ አቅማችን የምናውቀውን ትንሿን ጀምረን ብናበረክት እኔና የመንፈስ ልጄ ዲያቆን እንዳለው ይህንን ነገር አሰብንና ብንተረጉመው የምዕመናን ፍላጎት በተለይም እኔ ሳገለግልበት የነበረው ክልል ሳገለግልበት የነበረው አካባቢ የኦሮምኛ አገልግሎት የሚሰጥበት ነው። በኦሮምኛ የምናገለግልበት ነው። ወንጌል የምንሰብከው፣ ቅዳሴ የምንቀድሰው፣ መዝሙር የምንዘምረው፣ አገልግሎት የምንሰጠው እና አገልግሎት የምናገኘው በሶስት ቋንቋዎች ነው። እኔ ሳገለግልበት የነበረው ኦሮሚያ ክልል ከቄለም ወለጋ ጀምሮ ምስራቅ ወለጋ፣ ሆሮ ጉዱሩ ወለጋ፣ ምዕራብ ሸዋ ላይ ሳገለግል ስለነበረ በሶስት ቋንቋዎች ነበር የምንገለገለው። አንደኛ በግዕዝ ቋንቋ፣ በአማርኛ ቋንቋ፣ በኦሮምኛ ቋንቋ ነው የምንቀድሰው የምንገለገለው። ይልቁንም ደግሞ በአካባቢያችን የሚገኘው ሕዝብ ብዙ የኦሮምኛ ተናጋሪ ሕዝብ ስለሆነ የኦሮምኛ ቋንቋ እንዲነገርለት ይፈልጋል። በቋንቋው መስማት ይፈልጋል። በቋንቋው መገልገል ይፈልጋል። ትምህርቱን በቋንቋው መስማት ይፈልጋል። መጻሕፍት በቋንቋው ተተርጉመውለት ቢሰማ ይፈልጋልና ብዙ ጊዜ ይሄ ነገር እኔንም ያሳስበኛል። እኔ ጋም እየመጣ ያገለግል ስለነበረ የኔ ልጅ የመንፈስ ልጄ ዲያቆን እንዳለው የምዕመናን ፍላጎት እየጨመረ በመሄዱ ብዙ ጊዜ መጻሕፍት እንዲተረጉሙላቸው ይጠይቁኛል ምዕመናን። ስብሰባ በተሰበሰብን ቁጥር፣ ጉባኤ በጠራን ቁጥር መጻሕፍት እንዲተረጎሙ፣ ቅዳሴ ቀድሰን መጻሕፍት ስላልተተረጎመልን፣ ቅዳሴ መጽሐፍ ተተርጉሞ በኦሮምኛ ቀድሰን የአዲስ ኪዳን መጽሐፍ ወደ ኦሮምኛ ስላልደረሰልን ስላልተተረጎመልን ብዙ ጊዜ ካህናት ሲቀድሱ መሀል ላይ በኦሮምኛ ሲቀድሱ መጥተው የመጽሐፍ ቅዱሱ ንባብ የወንጌሉ ክፍል የመልእክታቱ ክፍል ሲደርስ በአማርኛ ያነባሉ። በኦሮምኛ የተተረጎመ ስላልደረሰልን ይህንን ጥያቄ ብዙ ጊዜ ይጠይቁኝ ነበርና አሁንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዘጋጅነት የመጽሐፍ ቅዱስ ማህበር ይህንን እያዘጋጀ ይገኛል። ቅርብ ጊዜም ምን ደረሰ ብዬ ጠይቄ ነበረ። እየደረሰ ነው፣ እያለቀ ነው ብለው ነግረውኛል። እና እኔ አንዳንድ ጊዜ ይህ ነገር ስለሚያሳስበኝ ቅዳሴ ስንቀድስ እኔ ባለሁበት ጊዜ የመጽሐፍ ቅዱሱን ወንጌሉን አስቀርብና አማርኛ የሆነውን ንባብ በኦሮምኛ አነብ ነበር። እኔ ቅዳሴ በምንቀድስበት ጊዜ በኦሮምኛ ስለምንቀድስ የሚቀርብልኝ የገጸ ንባብ ወንጌል ክፍል አማርኛ ነው። አማርኛውን እያየሁኝ በኦሮምኛ አነባለሁ። እኔ በኦሮምኛ ተርጉሜ ማለት ነው። በኦሮምኛ ከጀመርን በኦሮምኛ አንበን መጨረስ አለብን ብዬ ስለማስብ ምዕመናኑም ደግሞ በደንብ መረዳት እንዲችል ማለት ነው። ይህ ነገር ደግሞ ውስጣችንን ስለሚቆረቁረን ስለሚያሳስበን እስቲ ብዙውን ትልቁን ባናደርስ ባንችል ለጊዜው በየቀኑ አገልግሎት የሚሰጥበትን ምዕመናን በየዕለቱ የሚሰሙትን በየሳምንቱ ደግሞ ሳይነበብ ሳይደመጥ የማይታለፈውን የእመቤታችንን የድንግል ማርያምን ተአምር ለምን አናዘጋጅም?
ለምን አቅማችን በፈቀደው ይህንን ነገር ለምን አናበረክትም? ለእኛም ለበረከት ይሆንልናል፣ ለምዕመናንም ለበረከት ይሆንላቸዋል። እኛ ሸጠን ገንዘብ ልናገኝበት አይደለም። የምንሸጠውም እኔና እሱም አይደለንም፣ እኔና ልጄም አይደለንም። ወደ ገንዘብነት ለውጠነውም አይደለም፣ ገንዘቡንም ፈልገንም አይደለም። ተርጉመን ለማህበረ ቅዱሳን ነው ያስረከብነው። የሚሸጠውም የሚያከፋፍለውም የሚያዳርሰውም ማህበረ ቅዱሳን፣ እኔና እሱ ተረጎምን እዚሁ ጋር አበቃን ማለት ነው። እና ይህ የምዕመናን ፍላጎት ብዙ ጊዜ ለእኔም የሚቀርብልኝ ጥያቄ ተግባራዊ መሆን ይኖርበታል ብለን በማሰብ እንግዲህ ሰው ያስባል፣ እግዚአብሔር ያስፈጽማል። ይህ መጽሐፍ ብዙ የተደከመበት፣ ብዙ የተለፋበት፣ ከቋንቋ ወደ ቋንቋ አንዳንድ ጊዜ የማይገኙ ቋንቋዎች አሉ። ብዙ ፍለጋ የሚያስኬዱ በግዕዝ የምናገኛቸውን ገጸ ንባቦች ወደ አማርኛ ስናገኛቸው በኦሮምኛ የማናገኝላቸው ቋንቋዎች አሉ እና በዚህ ጉዳይ ብዙ ተለፍቶበት፣ ብዙ ተፈልጎ፣ ብዙ ቦታ ተጠይቆ ከዚያ በኋላ እንኳን እንደገና በማህበረ ቅዱሳን editorial board ም በደንብ ታይቶ እንደገና ተመርምሮ ብዙ ተደክሞበት ዝግጅቱ እጅግ ባማረ ሁኔታ የንባቡ የጽሁፉ አቀማመጥ በቤተ ክርስቲያናችን ደንብና ስርዓት መሰረት ቀይና ጥቁር እየተደበላለቀ ምን ቃላት በቀይ መጻፍ ይኖርባቸዋል ብለን እያሰብን ኦሮምኛውንም በቁቤ ጽሁፍ ማለት ነው። በተለይም የአሁኑ ትውልድ ዲያቆናቱ፣ ካህናቱ የአሁኖቹ ትውልድ ኦሮምኛውን ቁቤውን ነው ማንበብ የሚችሉት። አሁን እየደረሱ ያሉት ከስር እየመጡ ያሉ አገልጋዮች የኦሮምኛ ተናጋሪዎቹ ቁቤውን ነው ማንበብ የሚችሉት እና ስለዚህ ቁቤውን ቢሆን ፊደሎቹ ስሞቹ በቀይ መጻፍ የሚገባቸው በቀይ እየተጻፉ ቆንጆ በሶስት ረድፍ ተደርጎ በመጀመሪያ በኦሮምኛ ቀጥሎ በግዕዝ ቀጥሎ በአማርኛ ተደርጎ ነው የተዘጋጀው። እንግዲህ እንደምታውቁት የመጀመሪያ የመንፈሳዊ የሃይማኖት አገልግሎት የምንገለገልበት የመጀመሪያው ቋንቋችን የቤተ ክርስቲያን ቋንቋ ግዕዝ እንደሆነ ይታወቃል። ብዙ መጽሐፍቶቻችን ብዙ ምስጢራት ያዘሉ መጽሐፍቶቻችን በግዕዝ ናቸው። እስከ ዛሬም የዚህ ሃይማኖታዊ ቋንቋ በሃይማኖት የምንገለገልበት ቋንቋ ያለን እኛ ብቻ አይደለንም። እኔ ሌላ ሀገርም ሄጄ አይቻለሁ። ውጭ ሀገርም ህዝቡ ከሚገለገልበት ቋንቋ ወጣ ያለ ሃይማኖታዊ ቋንቋ አለ በማንኛውም ሀገር ይሁን። አሁን ደግሞ እሱንም ይህንን ልጅ እግዚአብሔር መንፈስ ቅዱስ አነሳስቶ እሱንም አሳስቦት እኔንም እንዲሁ አሳስቦኝ ብዙ ጊዜ ሲቀርብልኝ የነበረውን የመጽሐፍ ትርጉም ጥያቄ እኔም በእውነቱ ለዚች እችን ታክል አስተዋጽኦ አድርጌ ለምዕመናን ስናበረክታት እጅግ ከፍተኛ ደስታ ይሰማኛል። እንግዲህ ምዕመናን ደግሞ በዚህ ይህንን ቋንቋ የምታውቁ፣ የምትረዱ፣ የምትሰሙ፣ ማስተማር የምትችሉ፣ መማር የምትችሉ በዚህ መጽሐፍት እንድትጠቀሙበት፣ እንድታነቡ፣ እንድትረዱ፣ ካህናት ደግሞ እያነበባችሁ ለምዕመናኖች እንድታስተምሩበት፣ ለምዕመናን እንድታስተምሩበት፣ ምዕመናን ደግሞ በዚህ ተጠቅመው በቋንቋቸው ተአምረ ማርያምን ሰምተው የእመቤታችንን በረከት ለማግኘት እንዲችሉ የበኩላችንን ይችን ትንሽዬ ስጦታ አበርክተናል። ወደፊት ደግሞ እግዚአብሔር ቢፈቅድ እንዲሁ ለመቀጠል ሀሳብ አለን። ተመካክረናል ከእሱ ጋር የትኛው መጽሐፍ ቢተረጎም ጥሩ ነው፣ ለጊዜው የትኛው ቢደርስ መልካም ነው ብለን እያሰብንበት ነው ያለነው። እግዚአብሔር ቢፈቅድ ደግሞ እሱንም እንዲሁ እናደርሳለን ብለን ተስፋ እናደርጋለን። እንግዲህ እኔን እዚህ ላይ ይበቃኛል። ለነበረን ጊዜ ሁሉ እግዚአብሔር አምላክ የተመሰገነ ይሁን። በመጀመሪያ ይህንን ለማድረግ ያሳሰበን፣ አሳስቦ ደግሞ ያስጀመረን፣ አስጀምሮም ደግሞ ያስፈጸመን ልዑል እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። እንግዲህ ከዚህ መሀል በኦሮሚያ ክልል የሚያገለግሉ ብፁዓን አባቶች እንዲገኙ ሀሳቡ ነበረን። ያው ለአገልግሎት ወደ ሀገረ ስብከታቸው ስለሄዱ ነው ብፁዓን አባቶች በቅርብ ያልተገኙት። ሁሉም ለአገልግሎት ወደ ሀገረ ስብከታቸው በመሄዳቸው በመካከላችን ኦሮሚያ ክልል ላይ እያገለገሉ ያሉ ብፁዕ አባታችን አቡነ ኤፍሬም የቡኖ በደሌ የሀገረ ስብከት ጳጳስ፣ የቅዱስ ሲኖዶስ አባል በመካከላችን አሉ። ይህንን ለሳቸው በእውነቱ እንደ ስጦታ ብናበረክትላቸው፣ ለሌሎቹም ደግሞ እንዲሁ በኦሮሚያ ክልል ላይ ለሚያገለግሉ ብፁዓን አባቶች በተወሰነ መልኩ ለልጆቻቸው እንዲሰጡ፣ ሌላው ደግሞ እንግዲህ ሁሉንም በነፃ ለማዳረስ ስለማይቻል እንግዲህ ያው ከእናንተ እየገዙ አገልግሎቱን እንዲጠቀሙበት ነው የምንለው። ምዕመናን እንዲጠቀሙበት፣ በረከት እንዲያገኙበት፣ እኛም የደከምንበትን ይህችን ስራ በረከት መንፈሳዊ የምናገኝበት ያድርግልን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ይቀድሳችሁ፣ ሀገራችንን ሰላም ያድርግልን፣ ቤተ ክርስቲያናችንን ሃይማኖታችንን ይጠብቅልን። የእናታችን የእመቤታችን የድንግል ማርያም በረከቷ፣ ረድኤቷ፣ አማላጅነቷ ይጠብቀን። አሜን።
Utubaa Amantii ወይም በአምደ ሃይማኖት የመምህር ቀሲስ ብርሃኑ ጎበና ትርጉም ተጀምሮ ዛሬ ማኅበረ ቅዱሳን ከ46 መጽሐፍት በላይ ተርጉሞ አዘጋጅቶ ለምዕመናን አድርሷል። በቋንቋ ማስተማር የቤተ ክርስቲያናችን ሐዋርያዊ አገልግሎት አካል ነው። ለዛ ደግሞ በስርዓት ይህን ነገር ማኅበረ ቅዱሳን ዓላማ አድርጎ ይሰራል። የከፍተኛ ትምህርት ተቋም ተማሪዎችን በየአካባቢያቸው ቋንቋ ያስተምራል። በተለይ የዩኒቨርሲቲና ኮሌጅ ያሉ ተማሪዎችን ባላቸው በሚያውቁት ቋንቋ ያስተምራል። በተለይም በአማርኛና በኦሮምኛ በስፋት ያስተምራል። ይሄ ከቅዱስ ሲኖዶስ የተሰጠው ትልቁ ኃላፊነት ነው። በተጨማሪም ለየሀገረ ስብከቶች በቋንቋ ማስተማር ጋር በየሀገረ ስብከቶች ጋር አብረን በጋራ እንድናገለግል ደግሞ ቅዱስ ሲኖዶስ ወስኖ ሰጥቶናል። በዛ መሰረት በአግባቡ በቋንቋ እናስተምራለን። መጽሐፍት በጣም ብዙ ሺህ መጽሐፍት ታትመው ተሰራጭተዋል። እነዚህ ወደፊትም ማኅበረ ቅዱሳን በዚህ በቋንቋ አገልግሎቱ ይቀጥላል ብዬ አምናለሁ። በየዓመቱ በየዓመቱ የከፍተኛ ትምህርት ተቋም ተማሪዎች ለመምህርነት በተለያዩ ቋንቋ ይሰለጥናሉ። የቴሌቪዥን ቋንቋችን በቴሌቪዥን ሰባት ቋንቋ ድረስ አሁን እናስተላልፋለን። በሰባት ቋንቋ እንኳን የሀገራችን አይደለም ሌሎችም የውጭ ሀገር ቋንቋዎችንም ሁሉ በሚቀጥለው ዓመት እናስባለን። ለማሳተምም እንኳን እነዚህ አባቶቻችንና የወንድሞቻችን ዝግጅት አይደለም፣ የሌሎችንም አገልግሎትን የቤተክርስቲያን ቅድስት ቤተክርስቲያን አገልግሎት የሚያሰፋ ሕግና ስርዓትን የጠበቀ በሙሉ አሳትሞ ለምዕመናን ማድረስ ኃላፊነታችን በመሆኑ ነው። እኛም እንደ ማኅበረ ቅዱሳን በጣም በጣም ደስ ይለናል። ማንም ሰው በእንደዚህ አይነት መሰል ስራዎች ጋር አብሮ መስራት የሚፈልግ የትኛውም አካል ጋር ማኅበረ ቅዱሳን አብሮ ይሰራል። ማኅበረ ቅዱሳን አብሮ ይሰራል። በዚህም እድሉን ስለሰጡን አባታችንም ወንድማችንንም በጣም እናመሰግናለን። እግዚአብሔር ይስጥልን። ቀጥለን የምናደርገው አጠቃላይ መጽሐፉን አስመልክቶ በየሀገረ ስብከቱ ሁሉም ብፁዓን ሊቃነ ጳጳሳቱ ይደክማሉ። እግዚአብሔር በሚያውቀው እዚህ በማውቃቸው አባቶች ምስክር ነኝ። ብዙ በየሀገረ ስብከታቸው የተለያዩ ቋንቋ ይነገራል፣ የተለያዩ አገልግሎት ይሰጣል፣ ይደክማሉ። አውቃለሁ። መቼም በመጽሐፍ ባይገለጽም ነገ ሁላችንም ስላሉት አባቶቻችን የምንጽፍበት ጊዜ ይኖራል። በየሀገረ ስብከቱ እየለፉ ስላሉ ትልልቅ አባቶቻችን እና ዛሬ ይህንን ብፁዕ አባታችንንም አገልግሎቱንም በፍጹም አክብረው አብረውን የተገኙ ብፁዓን ሊቃነ ጳጳሳት አባቶቻችን አሉ። ጥቂት አስተያየት ቢሰጡ በጣም በጣም ደስ ይለናል። ብፁዕ አባታችን መጋበዝ ይችላሉ።
እሺ፣ አመሰግናለሁ።
እዚህ ያላችሁ ሁላችሁም መላው የኢትዮጵያ ሕዝብ ይህን ሰዓት ባርኮ ቀድሶ ለሰጠን ለአምላካችን ክብር ምስጋና ይድረሰው። ብዙ ተገልጸዋል እና በዛ ላይ ሀሳብ በተለያየ አንደበት ቢገለጽም በብፁዓን አባቶች የተገለጸው ሰፊ ሀሳብ ስለሆነ አብዛኛውን የኔን መልእክት ሊሆን የሚችለውን በእነሱ በኩል የተላለፈ ስለሆነ ሀሳቤን ሳላስረዝም ጊዜም ሳልወስድ ጠቅለል አድርጌ ልናገር እችላለሁ። ምንድን ነው፣ ቅድም በወንጌሉም ሲነበብ እንደነበረ መጽሐፍትን ባለማወቅ ትስታላችሁ ተብሏልና አሁን በሰዓቱ መጽሐፍት ስላልደረሳቸውና የወንጌሉ መልእክትም የቤተክርስቲያንም አገልግሎት ተገቢ በሆነ መንገድ ተደራሽ ስላልሆነላቸው ብዙ ትናንትና የቤተክርስቲያን ልጆች የሆኑት ከቤተክርስቲያን በተሳሳተ ትምህርት ተለይተው ሄደዋል። እነዛን የሄዱትንም ትናንትናም ወደ ቤቱ ያልመጡትን ዛሬ ላይ እንዲመጡ፣ የሄዱትም ደግሞ ወደነበሩበት ተመልሰው ከእግዚአብሔር ጋር መኖር እንዲችሉ፣ የቤተክርስቲያን ልጅ እንዲሆኑ በሚል ብፁዕ አባታችንና እንዲሁም ዲያቆን እንዳለ ይህንን ከቤተክርስቲያን መጽሐፍት አንዱ የሆነውን በእመቤታችን ስም የተሰየመውን ተአምረ ማርያምን በሶስት ቋንቋ ዘግበው ደክመውበት ለቤተ ክርስቲያን አስረክበዋል። ቤተ ክርስቲያን ማለት ምዕመናን ናቸውና በየትኛውም ረድፍ ያሉት ቤተ ክርስቲያን ህንፃው አይደለም። ህንፃው የምዕመናን መሰብሰቢያና ከእግዚአብሔር ጋር በህብረት የሚገናኙበትና በረከትን፣ ክብርን፣ ጸጋን የሚታደሉበት ልጅነትም የሚያገኙበት ነው። ከዛ በፊት የክርስቶስ ደም የፈሰሰው፣ ስጋው የተቆረሰው፣ ያ መከራ ሁሉ የተቀበለው ለህንፃው፣ ለድንጋዩ፣ ለሳሩ፣ ለዛፉ ሳይሆን ለሰው ልጅ ነው። መንግስቱንም ለመውረስ ትልቁን እድል ከፍጥረት ሁሉ በተለየ መንገድ የተሰጠው የሰው ልጅ ስለሆነ የሁላችንም ተልእኮ አጠቃላይ የሰው ልጅ ሁሉ በቋንቋው ተገቢውን የእግዚአብሔርን ሀሳብ፣ ዓላማ፣ እቅድ፣ ፈቃድ አውቆ ተረድቶ በምድር ላይ መኖር የሚገባውን እግዚአብሔር የሰጠውን ዘመን ጨርሶ ዘላለማዊ የሆነውን ሰማያዊ ክብርን ወርሶ ከመላእክት ጋር እየዘመረ ፈጣሪውን አምላኩን ንጉሱን ከቦ ከእሱ ጋር ሕያው ሆኖ ለመኖር ስለሆነ ትልቁ ተልእኮ ይህ ነውና ከዛ ተልእኮ ውስጥ ደግሞ ወደዛ የሚሸጋገሩበት ምዕመናን አንዱ ዛሬ ሁላችንም ተሰብስበን በብፁዕ አባታችንና አብሮ ከደከሙት ጋራ ይህን መጽሐፍ ሁላችንም ለኢትዮጵያውያን ወይንም አጠቃላይ ለኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ሁሉ ሊሆን በሚገባ መንገድ መልእክት ለማስተላለፍ ነው። እንዲሁም ደግሞ ለደከሙት ብፁዕነታቸውና አብረው ላሉት ምስጋና ለማቅረብ ነውና ስለዚህ ቋንቋው በሶስቱ ነው። በየትኛውም ረድፍ በየትኛውም ቋንቋ ተናጋሪ በሶስቱ ውስጥ ያለው ሁሉ ሊጠቀምበት የሚችል ነው። አማርኛ ተናጋሪውም ይጠቀምበታል፣ ኦሮምኛ ተናጋሪውም ይጠቀምበታል። ከዛም ደግሞ አብዛኛ ግዕዙ ደግሞ ቤተክርስቲያን አካባቢ ላይ ብቻ ስለቀረ ካህናትም ደግሞ በግዕዙ ሰፊውን አገልግሎት የሚሰጡበት ስለሆነ ይህንን የመሰለ ነገር አስበው አቅደው ደክመው ለዚህ አገልግሎት እንዲበቃ ስላደረጉ እጅግ እናመሰግናለን። እንግዲህ እኔም ጉራጌ፣ ምስራቅ ጉራጌ አካባቢ ስለሆነ ያው አማርኛም ቢናገሩ እዛ አካባቢ ያለው ሕዝብ ያው ይበልጥ ደግሞ ገጠሩ አካባቢ ላይ በሚገባ መንገድ ቋንቋውን በሚረዱ ሁኔታ ተደራሽ የሚሆነውን እንዲሁም ማህበረ ቅዱሳንም ሌሎችም እንደዚሁ ለቤተ ክርስቲያን መንፈሳዊ አገልግሎት ቀናኢ የሆናችሁ እየተባበራችሁ ይህ አገልግሎት በዚህ መንገድ እንዲሳለጥና እንዲዳረስ ጥረት ብታገኙ በዛ ውስጥ ደግሞ ድካማችሁን ቆጥሮ ዋጋ የሚከፍለው እግዚአብሔር ስለሆነ ስለነበረው ነገር ሁሉ እጅግ አመሰግናለሁ። ሰዓት አልወስድም።
ብፁዕ አባታችን አቡነ ናትናኤል በሰሜን አሜሪካ ሚኒሶታ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዓን አባቶች፣ እንግዲህ ብዙውን ነገር ከሁለቱ ተርጓሚዎች በሚገባ ሰምተናል እና ከዛ ላይ የሚጨመር ነገር ብዙም አለ ብዬ አልጠብቅም።
ያንን የእነሱን ሀሳብ ነው የሚጋራው። ደስ የሚለው ነገር፣ ትልቁ ነገር ቤተክርስቲያን ዛሬ ባለችበት ሰዓት እየሰራች ያለችውን ነገር ስራ ብዙ ያልገባቸው ሰዎች ሊኖሩ ይችላሉ። ለእነሱ ደግሞ ቤተክርስቲያን ስራዋን እንዳላቋረጠች እየሰራች እንደሆነች የሚያሳይ ትልቅ ስራ ነው። ይህ ብፁዕ አባታችን መቼም ይህንን ለማድረግ የተወሰነ ጊዜ አለ፣ ሰዓት አለ፣ ገንዘብም ሊኖር ይችላል፣ እውቀቱም አለ። አጠቃላይ አንድን ነገር፣ አንድን መጽሐፍ ከአንድ ቋንቋ ወደ አንድ ቋንቋ ለመቀየር ራሱን የቻለ ጥናት ያስፈልገዋል እና የተለያዩ መዛግብትን፣ የተለያዩ መጽሐፍትን ማገላበጥ ይጠይቃል እና ዝም ብሎ አይደለም። እና ምክንያቱም ቋንቋ ራሱ ሲተረጎም በሚተረጎምበት ሰዓት የሚቀሩ ነገሮች ሊኖሩ ይችላሉ። የጋራ የሚያደርጉ ቋንቋዎች አሉ፣ በአንድ ቋንቋ ውስጥ ራሱ ማለት ነው። አንዱ አፈንግጦ ወደ ሌላው ሄዶ ደግሞ ሌላ ችግር እንዳያስከትል ተብሎ ብዙ ጥናት የሚደረግበት ነገር አለ እና በዛ ብዙ ስራ የተሰራበት መሆኑን የሚያሳይ ነው። እንግዲህ መልካሙ መጽሐፍ ወደ መልካም፣ ከመልካም ቋንቋ ወደ መልካም ቋንቋ ነው የተሻገረው ማለት ነው። ስለዚህ በዚህ ውስጥ የተጨመሩ ነገሮች የሉም። ትልቁ መጽሐፍ ቅዱስ ትንቢተ ኢሳይያስ ምዕራፍ 10 ላይ አሌ ሎሙ ለእለ ይጽሕፉ መጽሐፈ እኩየ፣ መጥፎ መጽሐፍን ለሚጽፉ ወዮላቸው ይላል። ይሄ ደግሞ መልካም መጽሐፍ ስለሆነ ደግ መጽሐፍ ከደግ ቋንቋ ወደ ደግ ቋንቋ የተሸጋገረበት ስለሆነ ይህንን ለተረጎሙ፣ ይህንን መንገድ ላሳዩ ለብፁዕ አባታችን ለመንፈስ ቅዱስ ልጃቸው ትልቅ አክብሮት አለን። ያንን ደግሞ በመከታተል ከዚህ በፊትም ማህበረ ቅዱሳን በተለያየ ቋንቋ የተለያዩ መጽሐፍትን አሳትመዋል ይመስለኛል። ከውዳሴ ማርያም አንስቶ ሌሎች መጽሐፍት ታትመዋል እና ያንን መንገድ ደግሞ የበለጠ እንዲጠርግ አድርጋችሁ ይሄ የበለጠ ትልቁ መጽሐፍ ቤተክርስቲያን እንዲታተም ያ መሰረት ሆነዋል እና በቅዱስ ሲኖዶስ ስብሰባም ባለፈው ጊዜ ይሄ መጽሐፍ ቀርቦ ለብፁዕ አባታችን ጸሎት ተደርጎላቸው ቅዱስ ሲኖዶስ አባላት ደግሞ ደስ ብሏቸው ሌሎችም ደግሞ ወደፊት በእያንዳንዱ ክልል በሀገሪቷ ውስጥ የተለያየ ቋንቋ የሚነገርበት በመሆኑ ሌሎችም እንዲነሳሱ፣ ሌሎችም ደግሞ መንገዱ ለካ እንደዚህ ነው ብለው እንዲያስቡ የተደረገበት ነው እና ለብፁዕ አባታችንም እግዚአብሔር ጤና ዕድሜ ያድልልን፣ ምዕመናን የሚጠቀሙበት ያደርግልን። እግዚአብሔር ከሁላችን ጋር ይሁን።
ይህ በፀሐይሽ አትጠልቅም መንፈሳዊ አገልግሎት ማህበር የተሰጠው ስጦታ ቀደም ሲል ወንድሞቻችን እንደገለጹ ፀሐይሽ አትጠልቅም በ2012 ዓመተ ምህረት ከመሰረትን ጊዜ ጀምሮ እስካሁን ድረስ አገልግሎት አላቋረጥንም። እውነት ለመናገር እንደው ቅድም እንደተነገረው በሚዲያ ጎልቶ አልወጡም እንጂ ውስጥ ለውስጥ ብዙ በየተለያዩ ሀገረ ስብከት የሚደረጉ ትንሽ አገልግሎቶች አሉ። አሁን ቅርብ ቀን እንኳን በሚሊኒየም አዳራሽ በተደረገው የከፋ ሸካ ለአብነት ትምህርት ቤት በተደረገው በፀሐይሽ አትጠልቅም መንፈሳዊ ማህበር ስም 100,000 ብር ስጦታ ተሰጥቶ ነበረ። እንዲሁ ወደፊትም አቅማችን በሚቻለው ሁሉ እንቀጥላለን፣ እናገለግላለን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ይህንን ስጦታ በፀሐይሽ አትጠልቅም መንፈሳዊ ማህበር የተዘጋጀውን የዚህ መጽሐፍ ስጦታ ያው ለብፁዓን አባቶቻችን ሁለት ሁለት እንዲደርሳቸው ብለናል። ሁለት ሁለት። በተለየ መልኩ ለብፁዕ አቡነ ኤፍሬም የቡኖ በደሌ የሀገረ ስብከት ጳጳስ፣ እሳቸው ያሉበትም አካባቢ ይህ መጽሐፍ እጅግ በጣም ያስፈልጋቸዋልና በተወሰነ መልኩ ለ20 ቤተ ክርስቲያን እንኳን ቢሰጡ ቀላል አይደለምና 20 የተአምረ ማርያም መጽሐፍ ለብፁዕ አባታችን እናበረክትላቸዋለን። እንግዲህ ያው ሸክሙም ስለሚያስቸግራቸው ሌላውን እናንተ ታግዟቸዋላችሁ። 20ውን ቆጥረው ይረከባሉ።
ለነበረን ጊዜ ሁሉ አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ብፁዓን አባቶቻችን መርሃ ግብራችንን አክብራችሁ እዚህ በመገኘታችሁ እንዲሁም ለሱማ ብዙ ነው እንጂ ቀስ ብለን እንጨምርለታለን። ይቅርታ ለዲያቆን እንዳለው እሱ ያው እዛው ተርጉሞ ስላለ እግዚአብሔር ይባርክ። በጣም እጅግ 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 በጣም ደክሞበታል እዚህ መጽሐፍ ላይ ዲያቆን እንዳለው በእውነቱ ከዚህ በፊትም ብዙ መጽሐፍቶችን ጽፏል፣ ተርጉሟል፣ በዚህ ይታወቃል። ወደፊትም ደግሞ እንዲሁ ይቀጥላል። ሕይወቱን ይባርክለት፣ ትዳሩን ይባርክለት። እዚህ ላይ ቅድም ሲነገር እንደነበረው ማህበረ ቅዱሳን ከፍተኛውን ድርሻ ተቀብሎ ብዙ ስራ ሰርቶበታል። እጅግ እናመሰግናለን። ቀደም ሲል ማህበረ ቅዱሳን በሀገረ ስብከቱ ላይ ብዙ ሰፊ ስራ ሲሰራ ቆይቷል። ምስራቅ ወለጋ ላይ እኔ ከተነሳውም በኋላ አሁን የአብነት ትምህርት ቤቱ ስራ ተጀምሯል ይመስለኛል። ህንፃው አዎ፣ የአብነት ትምህርት ቤት እዚያ እንሰራለን ብለን አቅደን ነበር። በእኛ ጊዜ ስራውን ለመጀመር ዝግጅት ላይ እንዳለን ነው እንግዲህ ያው ነገሮች የተቀያየሩት። አሁን 80% ደርሷል የህንፃው ስራ። በእውነት በርቱ፣ እግዚአብሔር ይባርካችሁ፣ ማህበሩን ይጠብቅልን፣ ያስፋልን፣ አገልግሎታችሁን ሁሉ ይባርክላችሁ። ብፁዓን አባቶች ከኛ ጋር እዚህ ስለቆያችሁ እጅግ እናመሰግናለን። የአገልግሎት ዘመናችሁን ይባርክልን፣ ቡራኬያችሁ ይድረሰን። ሌሎቻችሁንም እግዚአብሔር ይባርካችሁ። እንግዲህ ይህ ቃል የሚሰማችሁ ሁሉ በዚህ የበረከት መጽሐፍ እንድትጠቀሙበት፣ በረከት እንድታገኙበት፣ የእመቤታችን ፍቅሯን በልባችን ጣዕሟን በአንደበታችን እንዲያሳድርልን የአምላካችን ቅዱስ ፈቃዱ ይሁንልን። እግዚአብሔር አምላካችን በሰላም አስጀምሮ በሰላም ስላስፈጸመን ስሙ ለዘላለም የተመሰገነ ይሁን። ሀገራችንን ኢትዮጵያን ጽኑ ሰላም ያደርግልን። ቤተ ክርስቲያናችንን ሃይማኖታችንን ከፈተና ከመከራ ሁሉ ይጠብቅልን። ምእመናንን ሁሉ በያሉበት በሰላም በፍቅር በአንድነት በስምምነት ያኑርልን። መጨረሻ ላይ በእውነቱ ትዝ የሚለኝ ብፁዕ አባታችን የጠቀሱት የቋንቋ በሌላ ቋንቋ የማዜም ጉዳይ፣ ቅዳሴያችንን የምናዜመው በግዕዝ ብቻ ነው። ማንም ያልፈቀደላቸው፣ በሕግ የማይታወቁ፣ ቤተክርስቲያናችን የማታውቃቸው፣ ቅዱስ ሲኖዶስ ያልፈቀደላቸው፣ በቅዱስ ሲኖዶስ ያልተፈቀደ ዝም ብለው ብድግ ብለው በኦሮምኛ እናዜማለን ብለው ዜማውንም ጭምልቅልቅ እያደረጉ ወይም ሙያው የላቸው፣ የሙያ ዜማው የላቸው፣ አልዋሉበት፣ አልተማሩ፣ አላወቁ፣ በራሳቸው ፈጠራ እንደውም እኔ ለሀገሬ ያሬድ ነኝ አይነት አባባል ይዘው ብልሽሽት እያደረጉ በዚህ ምእመናን አልተደሰቱም። በእውነት ኦሮሚያ ክልል ላይ እናያለን፣ እናውቃለን። አልተደሰቱም ምእመናን በዚህ ያውቃሉ። ምእመናን ምን እንደሚፈልጉ ያውቃል። እና የቅዳሴ ዜማን በኦሮምኛ አልፈለጉም ምእመናን። ተነቦላቸው ትርጓሜውን አውቀው መረዳት ነው የፈለጉት። እና እስከ ዛሬ ድረስ የቅዳሴያችን ዜማ የተፈቀደው በግዕዝ ብቻ ነው። በአማርኛም አልተዜመም፣ በትግርኛም አልተዜመም፣ በኦሮምኛም ሊዜም አይችልም። ያ የሌላ አካሄድ ጉዳይ ነው እና ይህ መቆም አለበት። በቅዱስ ሲኖዶስም ይታሰብበታል። ከሌላው እንኳን እንደው ምሳሌ ማድረግ አይቻልም እንዴ? ሌላ ሃይማኖት በሌላ ሀገር ቋንቋ ሲያዜም ህዝቡ በሚያውቀው እናዚም ብለው ገብተውበት በኦሮምኛ በአማርኛ ተዚሟል እንዴ? አልተዜመም እኮ እስከ ዛሬ ድረስ በውጭ ሀገር ቋንቋ በቃ የሃይማኖታቸው መሰረት ነው ብለው በዚያ ነው የሚያዜሙ። እስካሁን ድረስ በሱ ነው እየተጠቀሙ ያሉት። ይህን ምሳሌ የእኛ ጋር ሲሆን ሌላ ነገር ፖለቲካ ውስጥ ወስዶ ሌላ መጠቀሚያ ማድረግ አስፈላጊ መስሎም አይታየኝምና ይህንን በእውነቱ ወደዚህ ገብታችሁ ችግር የምትፈጥሩ ሰዎች በዚሁ አጋጣሚ አደብ ብትገዙና የቤተ ክርስቲያኒቷን ቀኖናዋን፣ ስርዓቷን፣ ሕጓን፣ ዶግማዋን ጠብቃችሁ እንድትኖሩ በዚሁ አጋጣሚ ለማሳሰብ እወዳለሁ። እግዚአብሔር ከሁላችን ጋር ይሁን። መርሃ ግብራችንን አስጀምሮ ያስፈጸመን ልዑል እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን።